ክፉ ነገር መጥቷልና ተብሎ እንደተገለጸ ያን ጊዜ ምርትን የሚያጠፋ አንበጣ ነበር የመጣው። ዛሬ ደግሞ ሰውን የሚያጠፋ የሰው አንበጣ ነው ምድራችን አፍርታ እየጠፋ ነው ያለ ነው። እኛ እየተለየ ነው፣ እሱ ግን ይፈልገናል። እኛ እየሸሸነው፣ እሱ ግን ወደ እኛ ይቀርባል። ወደ እኔ ቅረቡ ከእናንተ ጋር እሆናለሁ ይላል። ደግ ሰዎች እንዳሉ ሁሉ በዘመናት ውስጥ ክፉ ሰዎችም አሉ። መልካም መሪዎች እንዳሉ ሁሉ ጠማማ መሪዎች፣ ክፉ መንፈስ የሰለጠነባቸው መሪዎች በምድር ላይ ነበሩ፣ ዛሬም አሉ። አሐዱ አምላክ አሜን። ምሕረቱ ይቅርታው ብዙ የሆነ የዓለምንም በደል እየተመለከተ በደለኞችን ኃጢአተኞችን በጀርባው ተሸክሞ በትዕግስት የሚያኖር ለፍጥረቱ ፍጹም ፍቅሩን የማያጎድል በዓለመ ግዘፍ ያለውን ምድራዊ ፍጥረትንና በዓለም ርቀት ያለውን ሰማያውያን ረቂቃን አካላትን ለግዙፉ ግዙፍ የሆነውን ነገር እየመገበ በረቂቅ አካልነት ደግሞ የሚኖረውን ለሱ የሚሆነውን የማይታየውን ሕይወት የሆነውን ምግብ እየመገበ ጻድቁንም ኃጥኡንም በቸርነቱ የሚያኖር የአባታዊ ፍቅሩ ጥበቃና መግቦት ሁሌም ከዓለም የማይለይ ወዶና ፈቅዶ በዚህ በተቀደሰው በከበረው የምሕረት አደባባይ በሆነው ሁሌ በረከትን ረድኤትን ለሚለምኑት እጃቸውን ወደ እሱ ለሚዘረጉት ዓይናቸውንም አቅንተው ለሚማጸኑት ልቡናቸውንም የቃሉ ዙፋን አድርገው በትዕግስትና በመረጋጋት በጽናት ደጅ ለሚጠኑት ምሕረቱን አብዝቶ ጉለታቸውን አብዝቶ የሚያድል ሰጥቶ የማይጎልበት ፍጹም ባለጸጋ የሆነ ምንም የሌለው ባዶ ለሆነው ለሚለምነው ሁሉ በበረከት ጉለቱን የሚሞላ የአባቶቻችን አምላክ እንደ በደላችን እንደ ኃጢአታችን ሳይሆን እንደ ቸርነቱ እንደ ፍቅሩ እንደ ይቅርታው ሰብስቦ ሊባርከን ይህን ጊዜ ሰጥቶናልና ከሁሉም በፊት ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን እናመስግን። በማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ወይሰመይ ስሙ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ። አስቀድሞ በነቢየ እግዚአብሔር በኢሳይያስ በምዕራፍ 7 ቁጥር 14 ላይ በትንቢት የተገለጸውን አማናዊ ሆኖ በግዘፈ አካል የእኛን ሥጋ ለብሶ የሚዳሰስ የሚታይ አካልን ከድንግል ማርያም ነስቶ ከተገለጸ በኋላ ሳይሆን አስቀድሞ በትንቢት የወጣለት ኋላም እሱ በአካል እየታየ የተጠራበት አሁንም ይህ ስሙ ለሁላችንም መድኃኒት ሆኖ የተሰጠን ስለሆነ ስሙም አማኑኤል ይባላል። ትርጓሜውም እግዚአብሔር ከእኛ ጋራ ነው የሚል ነው። እስቲ ይህን ቃል ሁላችሁም በሉት። ስሙም አማኑኤል ይባላል።
የስሙም ትርጉም እግዚአብሔር ከኛ ጋር ነው የሚል ነው። መቼም ይህን ቃል ሁሌም እንጠራዋለን፣ ሁሌም እንማጸነዋለን። የምንጠራውም ጉልበት እንዲሆነን፣ ሞገስ እንዲሆነን፣ ኃይል እንዲሆነን፣ ነፃነት እንዲሆነን፣ ፈውስ እንዲሆነን፣ መድኃኒት እንዲሆነን ነው። ስለምን? ስሙ መድኃኒት ስለሆነ፣ ስሙ ኃይል ስለሆነ፣ ስሙ ጉልበት ስለሆነ፣ ስሙ ሀብት ስለሆነ፣ ስሙ ገንዘብ ስለሆነ፣ ስሙ ውበታችን ስለሆነ፣ ስሙ ክብራችን ስለሆነ አማኑኤል ብለን እንጠራዋለን። አማኑኤል ለእኛ ሞገስ ሆኖ የተሰጠን ስም ስለሆነ፣ ለእኛ ሰው ሆኖ ሥጋ ለብሶ የተጠራበት ስም ስለሆነ፣ ስለዚህ ይህ ስም አማኑኤል የሚለው ትርጉሙ እግዚአብሔር ከሁላችን ጋር ነው ማለት ነው። ሰው ከእግዚአብሔር ጋር ይታገላል። የሚታገለው እግዚአብሔርን ለማሸነፍ ሳይሆን በእግዚአብሔር ፍቅር ተሸንፎ በእምነት እግዚአብሔርን ታግሎ ወደ እሱ ለማቅረብ ነው። ስሙ እንዲቀየርለት ከእግዚአብሔር ጋር ይታገላል። ሕይወቱ እንዲቀየርለት ከአማኑኤል ጋር ይታገላል። ከኢየሱስ ጋር ይታገላል። የሚታገለው ግን በአመፅ አይደለም፣ በኃጢአት አይደለም፣ በክፋት አይደለም፣ በተንኮል አይደለም። በየዋህነት ነው፣ በፍቅር ነው፣ በትህትና ነው፣ በሰላም ነው። ንስሐ በመግባት ወደ እሱ በመቅረብ ከማን ጋር ይታገላል? ከእግዚአብሔር ጋር ይታገላል። እየሰማችሁ ነው እግዚአብሔር ልጆች። ስለዚህ እኛ ሁላችንም የምንታገለው አመፀኞች ሆነን ሳይሆን የዋሆች ሆነን ነው፣ ቅኖች ሆነን ነው። እሱን የምንወድ፣ የምናፈቅረው፣ የምናመልከው ከእሱ ጋር ለመኖር ቃል ኪዳን ገብተን የምንታገለው ከሆነ ይሸነፍልናል። ወደ እኛ ይመጣል። ከእሱ ጋር እንገናኛለን፣ እንቀደስበታለን፣ እንከብርበታለን፣ እንወደስበታለን። ከምድር ወደ ሰማይ ከፍ እንልበታለን። በሞገስ እንመላለሳለን። ጠላቶቻችን ሁሉ በስሙ ያፍራሉ። በሰማይም በምድርም ያለ ሁሉ ለስሙ ይንበርከክ ይስገድ ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ በሰማይ ያሉ መላእክት የሚንበረከኩለት፣ ምስጋናቸው ሳይቋረጥ እያመሰገኑት፣ በሱ ሕይወት ሕይወት አግኝቶ የሚኖሩ፣ ድካም በሱ ጉልበት ኃይል አግኝቶ ያለ ድካም የሚኖሩ መላእክት ለስሙ ይንበረከካሉ። በምድርም ጻድቃን ሰማዕታት ይንበረከኩለታል። ለየትኛው ስም? አማኑኤል ለተባለው ስም። የእግዚአብሔር ልጆች፣ በልምድ የሚጠራ አይደለም። ስሙ የከበረ ነው። ስሙ ገናና ነው። ስሙ ኃያል ነው። ስሙ ብርቱ ነው። ብርቱዎችን የሚያደቅ ነው። ከፍ ያሉትን የሚያዋርድ ዝቅ የሚያደርግ ነው። በዝቅታ ያሉትን ደግሞ ከፍ የሚያደርግ ነው። ለተራቡት ምግብ የሚሆን ነው። ላዘኑት የሚያረጋጋ ስም ነው። ለተጨነቁትም የሚያረጋጋ ስም ነው አማኑኤል። ዛሬ ብዙዎቻችን ተጨንቀናል። ብዙዎቻችን በስጋት እንመላለሳለን። ብዙዎቻችን በኑሮ ውድነት ልጆቻችሁ ተርበዋል፣ ተጠምተዋል። ይህንን የምንጨነቅበትን፣ ግራ የምንጋባበትን፣ የምንረበሽበትን፣ የምንሰጋበትን ነገር የሚያስወግድልን ስም ማን ነው? አማኑኤል ነው። ስለዚህ በአማኑኤል ላይ እንደገፍ፣ በቅዱስ አማኑኤል ላይ እንታመን። እሱ በረከት ይሆነናል። እሱ ሀብት ይሆነናል። እሱ ጉድለታችንን ይሞላል። እሱ እጦታችንን ይተካልናል። ባለጸጋ ስለሆነ፣ ሁሉ ነገር በእጁ ያለ ስለሆነ የሰላምን እጦት እግዚአብሔር ይመልሳል። የደቀቀውን፣ በኃጢአት የቆሰለውን፣ መንፈሳዊና ሥጋዊ ማንነቱ የተረበሸውን፣ የተቅበዘበዘውን የሚያረጋጋ ስም ነው። ማ? አማኑኤል። አማኑኤል ከእኛ ጋራ ማለት ነው። የእግዚአብሔር ልጆች፣ ያዕቆብ ከእግዚአብሔር ጋር ታገለ።
ሲታገል አደረ። የታገለው በትዕቢት አልነበረም፣ በኩራት አልነበረም፣ በአመፅ አልነበረም። በትህትና፣ በፍቅር፣ በየዋሃት ከፈጣሪው ጋራ ከአምላኩ ጋራ ታገለ። ስሙን እንዲቀይርለት ፈለገ። ስሙን እንዲለውጥለት ፈለገ። ሕይወቱን ሁሉ እግዚአብሔር እንዲባርክለት ፈለገ። ትንሽ ነውና እንዲያበዛው ለመነ፣ ታገለ። የታገለው በእምነት ስለሆነ፣ የታገለው በፍቅር ስለሆነ ተሸነፈለት፣ ወደቀለት፣ ወደዚህ ዓለም መጣለት፣ ስጋውን ለበሰለት። ያዕቆብ የሚለውን ስሙን እስራኤል ብሎ ለወጠለት። ዛሬም ሌባ በመባል የሚታወቀውን ስም እግዚአብሔር እንዲለውጥላችሁ፣ ኃጢአተኛ የሚባል ማንነታችሁን ዛሬ እግዚአብሔር እንዲቀይርላችሁ፣ አማኑኤል እንዲቀይርላችሁ መታገል ያስፈልጋል። በትዕቢት ሳይሆን በፍቅር፣ በየዋህነት፣ በቅንነት፣ በርኅራኄ ከእሱ ጋር ለመሆን፣ ታሪካችን እንዲለውጥ፣ ሕይወታችን እንዲቀይር፣ ቅድስና ሕይወትን እንዲሰይምልን፣ ንጽሕና ሕይወትን እንዲሰይምልን፣ ሞገስን እንዲያድለን፣ የጻድቃንን ስም እንዲያወጣልን፣ የቅዱሳንን ስም እንዲያወጣልን፣ የነቢያትን ስም እንዲያወጣልን፣ የሐዋርያትን ስም እንዲያወጣልን፣ እኛም እንደ እስራኤል ተብለን እግዚአብሔርን የምናይ፣ ሁልጊዜ ከእሱ ጋር የምንገናኝ ሕዝብ ሆነን የእግዚአብሔር ሕዝብ ተብለን እንድንጠራ አማኑኤልን በእምነት፣ በጸሎት፣ በፍቅር፣ በየዋህነት፣ በቅንነት፣ በንስሐ ወደ እሱ እጅ በመዘርጋት፣ ዓይናችንን ቀና በማድረግ፣ ልባችንን ለእሱ ዙፋን በማድረግ የምንማጸን ከሆነ ማንነታችን፣ ታሪካችን ሁሉ ይቀየራል። ማን ይቀይራል? ማን ይለውጥልናል? አማኑኤል ነው። ዛሬ የቆሸሸ ታሪክ የሌለው የለም። ባዶ ማንነት የማይሰማው የለም። እውቀት እያለው ከእውቀት ባዶ ያልሆነ ሰው የለም። ሀብት እያለው፣ ገንዘብ እያለው ቤቱ ባዶ ያልሆነበት ሰው የለም። ዛሬ ብዙ ነገር ይዞ ሰላም ያጣ አለ፣ ደስታ ያጣ አለ፣ መረጋጋት ያጣ አለ፣ መጽናናትን ያጣ አለ፣ በጭንቅና በስጋት የሚመላለስ አለ። ምድራዊ ኢኮኖሚ የጎደለው አለ። እንዲሁም ደግሞ እያለው ደግሞ ደስታ ያጣ፣ መረጋጋት ያጣ፣ እፎይታ ያጣ ብዙ አለ። ስለዚህ ይህ ሁሉ አስወግዶ ሰላምን የሚያሰፍነው፣ በረከትን የሚያድለው፣ ደስታን የሚሰጠው፣ መረጋጋትን የሚሰጠው፣ በትዕግስት መኖርን የሚያድለው፣ ተቻችሎ ተከባብሮ መኖርን የሚሰጠው ማን ነው? አማኑኤል ነው። ስለዚህ አማኑኤል አምላካችን ከኛ ጋር እንዲሆን ነው። ከኛ ጋር እንዲኖር እናድርገው። ወደ ቤታችን እንዲገባ እናድርገው። ወደ ስራችን እንዲገባ እናድርገው። ወደ ሕይወታችን እንዲገባ እናድርገው። ከእሱ ጋር ከኖር ሁሉ ነገር ያማረ ይሆናል። ሁሉ ነገር የተባረከ ይሆናል። ስለዚህ የእግዚአብሔር ልጆች፣ ይህ ሕፃን ሆኖ አማኑኤል ተብሎ በድንግል ማርያም ጀርባ የታዘለው በጀርባዋ ታዝሎ ወደ ግብፅ ሸሸ። አንዱ ለበረከት ይታገለዋል፣ ሌላው ደግሞ በትዕቢት እሱን ለማጥፋት ይታገላል። ዛሬም ዓለማችን እኮ ፈጣሪን የካደ፣ አማኑኤልን የተወ፣ ከእሱ ጋር የሚታገል አምላክ የለም የሚል ዘመን ላይ ነው ያለነው። ምዕራቡን ዓለም ብንመለከት፣ በሀገራችንም ቢሆን በስም አማኝ ተብለን አማኝ የማያደርገውን እግዚአብሔር ያለበት ምድር በማይመስል መንገድ ሰው የሚያልቅበት፣ የሚተራረድበት፣ አንዱ አንዱን የሚገፋበት፣ የንጹሐን ደም የሚፈስበት ምድር ላይ ነው ያለነው። ይህንን ማን ያስወግድልን? አማኑኤል ያስወግድልን። አማኑኤል እሱ በላይ ሆኖ መላእክትን ያዛል። በምድር ሆኖ ደግሞ የድንግል ማርያምን የአዳምን ሥጋ ነስቶ ሰውን ለማዳን ወደዚህ ምድር መጥቶ ደግሞ ሕፃን ሆኖ በእናቱ ጀርባ ላይ ታዝሎ ደግሞ ከላይ የሚያዘውን መልአኩን ደግሞ በምድር ደግሞ ሥጋ ለብሶ ሰው ሆኖ ደግሞ በመልአኩ ይታዘዛል። ደግ ሰዎች እንዳሉ ሁሉ በዘመናት ውስጥ ክፉ ሰዎችም አሉ። መልካም መሪዎች እንዳሉ ሁሉ ጠማማ መሪዎች፣ ክፉ መንፈስ የሰለጠነባቸው መሪዎች በምድር ላይ ነበሩ፣ ዛሬም አሉ።
ሰውን ለማዳን ወደዚህ በፍቅር የመጣውን ከረጅሙ ሰማይ ወደ ዝቅተኛው፣ ወደ ተዋረደው፣ ወደ ቆሸሸው፣ በእርግማን ወደ ተመታው፣ ሁሌ ክፋት እንጂ መልካም ነገር፣ መጥፎ ነገር እንጂ ጥሩ ነገር ወደማይስማማው ወደ ሰው መጣ። ደካማ የሆነውን፣ ረሃብተኛ የሆነውን፣ ኃጢአተኛ የሆነውን የሰውን አካል የሰውን ስጋ ለብሶ ያን የረከሰውን ይቀድስ ዘንድ ያከብር ዘንድ እንደገና ወደ ሰማይ ይዞ በሰማይ ያከብረው ዘንድ ወደ አዳም ወደ ሰው ልጅ የመጣ በሰው ስርዓት እንደ ሕፃናት ከድንግል ማርያም በድንግልና ተጸንሶ በድንግልና ተወልዶ በሕፃንነቱ ደግሞ ተሰደደ። ማን አሳደደው? ማን ያሳደደው? ሄሮድስ ነው። ሄሮድስ ምንድን ነው? ንጉሥ ነበረ። ሄሮድስ ምንድን ነው? ሰው ነው። እሱን ለማዳን የመጣውን ሕፃን የሆነውን የኔን ስልጣን ምድራዊውን ነገር ይቀማኛል በማለት በስጋት ክፉ ነገር ለማድረግ እሱን ያለ ጊዜው ለመግደል ሰይጣን በሱ አደረ። ተመልከቱ የእግዚአብሔር ልጆች፣ ሄሮድስ ሰው ነው፣ ግን ተግባሩ ደግሞ ከሰው ማንነት የተለየ ነው። ዛሬም የሄሮድስን መንፈስ የተላበሱ የሄሮድስን ተግባር የሚፈጽሙ ሰው ሆነው ሰው ያልሆኑ ሰዎች በምድራችን ላይ ብዙ አሉ። ቅድም ንጉሥ ኃይለ ሥላሴ ቅዱስ አማኑኤልን ተማጸነ፣ ለመነ፣ ቀረበ፣ በፍቅር ታገለ። በሀገሩ ላይ ክፉ ነገር መጥቷልና ተብሎ እንደተገለጸ ያን ጊዜ ምርትን የሚያጠፋ አንበጣ ነበር የመጣው። ዛሬ ደግሞ ሰውን የሚያጠፋ የሰው አንበጣ ነው ምድራችን አፍርታ እየጠፋ ነው ያለ ነው። ይህንን ማን ያስወግድልን? እግዚአብሔር ያስወግድልን። መቼም የሰውን ልብ እግዚአብሔር ካላስተካከለው በምንም ሊስተካከል አይችልም። የሰው ልብ እጅግ ክፉ ነው፣ ጥልቅ ነው። በእግዚአብሔር እንጂ በሰው ታስቦም ተመርምሮም አይደረስበትም። እንደ ሰው ልብ እጅግ ክፉና ጠማማ የሆነ ልብ የለም ብሎ ነቢየ እግዚአብሔር ኤርምያስ ተናግሯል። ዛሬም እንደ ሰው ክፉ አለ እንዴ? የለም። እናት በልጇ ላይ፣ አባት በልጁ ላይ፣ ቤተሰብ በቤተሰብ ላይ፣ ዘመድ በዘመድ ላይ የሚጨክንበት ክፉ ነገርን የሚያደርግበት ዘመን ላይ እኮ ነው ያለነው። ስለዚህ እንደ ሰው እኮ ክፉ የለም። ሄሮድስ በዛም ሰዓት ብዙ ሕፃናትን ፈጀ። ዓለምን ለማዳን የመጣውን ሕፃኑን አማኑኤልን ለመግደል ብሎ ብዙ ሕፃናትን ፈጀ፣ በራእየ ዮሐንስ ላይ እንደተገለጸ። ዛሬም የሄሮድስን ጸባይ የያዙ ብዙ ሕፃናትን፣ ብዙ እናቶችን፣ ብዙ ሴቶችን፣ ብዙ ሰዎችን የሚገሉ፣ በየሜዳው በጅምላ የሚጨፈጭፉ፣ ደም የሚያፈሱ፣ ያለ ጊዜያቸው ሕይወታቸውን የሚቀጥፉ እኮ በምድራችን ላይ እያየን ያለ ነው። ታዲያ ሄሮድስ እስከዚህ የተለየ እኮ ያደረገው ነገር የለም እና መልአኩ ተንሥእ ወንሣእ ሕፃነ ወእሞ ወጉይ ውስተ ምድረ ግብፅ፣ ወደ ግብፅ ምድር እናቱንና ሕፃኑን ይዘህ ሽሽ ብሎ ለአረጋዊው ቅዱስ ዮሴፍ ነገረ። ድንግል ማርያም ከአረጋዊ ዮሴፍ ጋራ እንዲሁም ከቅድስት ሰሎሜ ጋራ መላእክት እየመሯት በዛ በበረሃ ውስጥ ወደ በረሃው ሀገር በሲኦል ወደ ተመሰለው ምድር፣ ጣዖት ወደ ሰለጠነበት ምድር፣ እንደ ዛሬው ሳይሆን በድሮ ዘመን በነበረው ሕይወት ወደሚኖሩት አሕዛዊ ባህሪ ተላብሰው ወደሚገኙበት ማህበረሰብ እንዲሸሽ መልአኩ ተናገረ። ይህ መልአክ ከላይ አማኑኤል ከላይ በአምላካዊ በመለኮታዊ ቃልነቱ ከአብ ከመንፈስ ቅዱስ ጋር ሆኖ መልአኩን ወደዚህ ወደ ምድር ይልካል። ወልድ ደግሞ አካላዊ ቃል ደግሞ በተለየ አካሉ ደግሞ ከድንግል ማርያም ተወልዶ ሕፃን ሆኖ ደግሞ ከላይ በአምላክነቱ የላከውን በምድር ደግሞ በሥጋ ሆኖ ደግሞ ከመልአኩ ትእዛዝን ተቀብሎ ወደ ግብፅ ሸሸ። አይገርማችሁም? ስለዚህ ግብፅ 3 ዓመት ከመንፈቅ ከተቆየ በኋላ ልክ ሂድ ያለው ሽሽ ያለው የእግዚአብሔር መልአክ ለቅዱስ ዮሴፍ፣ ለእናቱ ለድንግል ማርያም፣ እንዲሁ ለሕፃኑ አማኑኤል ኢየሱስ አሁን ተንሥእ ወንሣእ ወሑር ውስተ ምድረ እስራኤል እስመ ሞቱ እለ የኀሥሥዋ ለነፍሰ ዝንቱ ሕፃን። የዚህን የሕፃኑን ነፍስ ለመግደል የሚፈልጉት እነዛ ክፉዎቹ ሞተዋልና እናትና ሕፃኑን ይዘህ ወደ እስራኤል ወደ ትውልድ ቦታው አንቺም እሱም ዮሴፍም ሆናችሁ ተመለሱ፣ ግቡ ተባሉ። መጀመሪያ ላይ ሸሽታችሁ ሂዱ። ዳግም ደግሞ እነዛ አመፀኞች የነበሩት፣ ትዕቢተኞች የነበሩት፣ ሕፃናትን የፈጁት፣ ሕፃኑ አማኑኤልንም ለመግደል እየፈለጉ የነበሩት ሞቱ። ሕፃኑ ግን ከእናቱ ጋር በስደት ነበረ። ከስደት ወደ ሀገሩ ተመለሰ። ርኢክዎ ለኃጥእ ዐርዮ ተላዕለ ከመ ኃጢአተኛ ሰው እንደ ዝግባ ከፍ ብሎ ገኖ ራሱን ላይ አድርጎ አየሁት። ወሶበ እገብእ ኀጣእክዎ፣ ከዛ ስመለስ ግን በነበረበት ቦታ አላገኘሁትም፣ ጠፍቷል፣ አመድ ሆኗል ተብሎ በነቢዩ እንደተነገረ ሁሉ ያ በእስራኤል ምድር ላይ ገኖ የነበረው፣ ከኔ በላይ ሌላ የለም ብሎ የነበረው፣ ሕፃኑን የኔን ቦታ የኔን ስልጣን ይቀማኛል ብሎ ሰግቶት የነበረው እግዚአብሔር ቀጣው፣ በሞት አለፈ፣ ወደ መቃብር ወረደ። እሱ ሲያሳድደው የነበረው አዳኙ መድኃኒት የሆነው አምላክ የሆነው የዓለም ቤዛ የሆነው ለዓለም ክብር የሆነው ቅዱስ አማኑኤል ግን ከእናቱ ጋር ወደ ኢየሩሳሌም ምድር ተመለሰ ይለናል የእግዚአብሔር ቃል። ስለዚህ ስለ ድንግል ማርያም ሐዘን፣ መከራ፣ ችግር ከልጇ ጋር የደረሰባትን ማኅሌተ ጽጌ፣ ሰቆቃወ ድንግል፣ ሌሎችም መጻሕፍት በስፋት ገልጸውታል። በእኔ አንደበት ተገልጾ የማያልቅ በእነ አባ ጊዮርጊስ ዘጋስጫ በልዩ ሁኔታ ምስጢርን ከምስጢር በማያያዝ በረቀቀ መንገድ ድርሰት ተደርሷል። በእነ አባ ጽጌ ዘድንግል፣ በሌሎችም በደጋጎቹ ጻድቃን ሰማዕታት ቅዱሳን ሁሉ ስለ ድንግል ማርያም ስለ ልጇ በብዙ መንገድ ተነግሯል። በዚች የአጭር ደቂቃ ያን ሁሉ መግለጽ ስለማይቻል ማለት ነው። ሆኖም ግን ወደ ግብፅ ከእናቱ ጋር እንዲሄድ እንዲሸሽ ተደረገ። ከዛም በኋላ መልአኩ ተመለሱ፣ አሳዳጆቹ ሞተዋል፣ እናንተ ስደተኞቹ ወደ ሀገራችሁ ተመለሱ ብሎ መልአኩ ተናገረ። ተመለሱ የሚለው ነው። እንግዲህ ጠቅለል አድርገን ስንመለከት አማኑኤል የሚለው ስም የሚለው ትርጉም እግዚአብሔር ከኛ ጋራ ማለት ነው። አማኑኤል ከኛ ጋራ ነው። እሱ ሁልጊዜም እኛን የተለየበት ጊዜ የለም። ከነ ኃጢአታችን ይሸከመናል፣ ከነ ኃጢአታችንም ያኖረናል። እኛ እየተለየነው እሱ ግን ይፈልገናል። እኛ እየሸሸነው እሱ ግን ወደ እኛ ይቀርባል። ወደ እኔ ቅረቡ ከእናንተ ጋር እሆናለሁ ይላል። በሩን አንኳኳለሁ፣ በሩን ክፈቱ፣ ምሳም እራትም ከእናንተ ጋር እበላለሁ፣ ለእናንተ ክብርን እሰጣለሁ፣ መረጋጋትን ደስታን እሰጣችኋለሁ፣ ችግራችሁን እቀርፍላችኋለሁ። ወደ እኔ ቅረቡ፣ እኔ ከእናንተ ጋር ነኝ ይላል። ስለዚህ በሥጋ ከእኛ ጋር ሆኗል። አምላክ ሰማይና ምድርን የዘረጋ ከእኛ ወገን ከሆነችዋ ከድንግል ማርያም፣ ንጽሕት ቅድስት ከሆነችዋ፣ ልዕልት ከሆነችዋ፣ የሰማይና የምድር አስታራቂ ድልድይ ከሆነችዋ፣ መሰላል ከሆነችዋ ከድንግል ማርያም ከፍጥረት ሁሉ ከፍ አድርጎ አክብሯት ከእሷ ሥጋ ነስቶ የእኛን ስጋ ለብሶ ከእኛ ጋር አንድ ሆኗል። አማኑኤል ከእኛ ጋር አንድ የሆነውን ትርጉም የያዘ ነው አማኑኤል የሚለው። ስለዚህ ሐዋርያው ቅዱስ ጳውሎስ አምላከ ሰላም ወፍቅር የሃሉ ምስለ ኩልክሙ፣ የሰላምና የፍቅር አምላክ ከሁላችሁ ጋር ይሁን ይላል። ሐዋርያው ቅዱስ ጳውሎስ የሰላም አምላክ የሆነው፣ የፍቅር አምላክ የሆነው አማኑኤል ከሁላችሁ ጋር ይሁን እያለ እያስተማረን ነው። ስለዚህ እኛ አማኑኤልን ስንይዝ፣ እሱ ስንማጸን፣ ወደ እሱ እጃችን ስንዘረጋ፣ ለእሱ ተአማኝ ስንሆን፣ በእምነት ስንጸና፣ በምግባር በፊቱ ስንመላለስ አማኑኤል ሰላምን ይሰጠናል፣ ፍቅርን ይሰጠናል፣ አንድነትን ይሰጠናል፣ ክብርን ይሰጠናል፣ ጉልበትን ይሰጠናል፣ ቅድስናን ይሰጠናል፣ ተረጋግቶ መኖርን ይሰጠናል፣ በምድር ላይ ደስተኛ መሆንን ይሰጠናል። ቤተሰብ ከቤተሰብ ጋር የሚደሰትበትን ይሰጣል። ትዕግስትን ያላብሰናል። ርኅራኄ የዋህነትን ይሰጠናል። እሱ በግ ሆኖ ለእኛ ምግብ ሆኖ ተሰጥቶናልና ምግባችን መጠጣችን እሱ ነውና የምንበላውን የምንጠጣውን ለነፍሳችን ሰጠን፣ ለስጋችንም ይሰጠናል። እግዚአብሔር ምድር ለስጋችን እንድታበቅል ምግብ እንድትሰጠን ያደርጋል። እግዚአብሔር ከእኛ ጋር መኖሩ ዝናምን በማዝነቡ ነው። ብርሃናትን በማመላለሱ ነው። አየርን በመስጠቱ ነው። ለእኛ ጤናን በመስጠቱ ነው። አካል ዘየአክል ሙሉ ጤንነትን አካልን ሰጥቶ ሰርተን እንድንኖር ጉልበት መስጠቱ ነው። ዓይን መስጠቱ ነው። የተሟላ ሰውነት መስጠቱ ነው። ከዚህ በላይ በሀገራችንም እግዚአብሔር ያለውን የሰላም እጦት አማኑኤል ብለን ስንጠራ ያው አማኑኤል ትልቅ ስም ነው። ከእኛ ጋር አንድ የሆነበት፣ የእኛ ስጋ የለበሰበት፣ ሰው በመሆኑ የወጣለት ስም ስለሆነ ይህ ስም መድኃኒት ነው። ይህ ስም ክብራችን ነው። ይህ ስም ሕይወታችን ነው። መጨረሻ ቃል ተናግሬ አጠናቅቃለሁ። ቅዱስ ጳውሎስ አሁንም ጸጋ ዘእግዚእነ ኢየሱስ ክርስቶስ ወፍቅረ እግዚአብሔር ወሱታፌ ዘመንፈስ ቅዱስ የሃሉ ምስሌክሙ። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ሁላችንንም ይጠብቀን። ሥላሴ ወደ ቤታችሁ ይግቡ። በቤታችሁ ያለውን ጉድለት ሁሉ ቅዱስ አማኑኤል ይሙላላችሁ። መድኃኒተ ሥጋ መድኃኒተ ነፍስ ይሁናችሁ። የአእምሮ ችግር ያለበትን፣ የአስተሳሰብ ችግር ያለበትን፣ የኑሮ ችግር ያለበት በተለያየ መንገድ የተቸገረውን ሁሉ ሕይወታችሁን እግዚአብሔር ይባርክላችሁ። እግዚአብሔር ይስጥልን።